ኪም ጆንግ ቻይና ከአሜሪካን ጋር ግጥሚያ የምታካሄድ ከሆነ እኔም ሚሳኤሉ በደንብ እንደሚሰራ ማረጋገጥ እፈልጋለሁ ማለቷ ተሰምቷል። ከናንሲ ፔሎሲ ጉብኝት እስከ ነጩ ቤተ መንግስት፣ ከከባባድ የአሜሪካን የመሳሪያ ሻጭ ኩባንያዎች እስከ ታላላቅ የአሜሪካን መሪዎች ቻይናና ታይዋን ምን ትጠብቃላችሁ? ለምንድን ነው እንደነ ሩሲያና ዩክሬን ወደ ጦርነት የማትገቡት? በማለት ጉትጎታቸውን የቀጠሉ ሲሆን፣ ቻይናም በትላንትናው ዕለት ከታይዋን ጋር ወደ ጦርነት የግዴታ የምገባ ከሆነ ከጠንሳሿ ጋር የማይቀር ግጥሚያ የማካሄድ ግዴታ ይኖርብኛል በማለት በመሪዋ በኩል መናገሯ ይታወቃል። ሰሜን ኮሪያ የቤት ስራዬን ጨርሼ የጠበቅኩ የምገኘው ከአሜሪካን ጋር ለማደርገው ግጥሚያ ነው ያለችም ሲሆን፣ በቅርቡ መሪዋ ኪም ጆንግ በአባቱ የመታሰቢያ በዓል ላይ ስለ አባቱ ጀግንነት በወኔ ንግግር እያደረገ እያለ ጠጠር መጣያ በሌለበት፣ የህዝብ ጭብጨባም በደመቀበት የለበጣ በሚመስል መልኩ ያለ ደማቅ ፈገግታ የቀዘቀዘ ጭብጨባ ሲያደርግ የነበረውን የአባቱ ወንድም የሆነውን አጎቱን ወጣቱ ኪም ጆንግ ጭብጨባ አላማረኝም በማለት እርምጃ ወስዶበትም አንጀቱ ቅቤ ስላልጠጣ የሚሳኤል ጫፍ ላይ እሰሩልኝ በማለትና ሚሳኤሉንም ራሱ በመተኮስ እስከ ወዲያኛው አስክሬኑ ጭምር እንዳይገኝ ማድረጉ ይታወቃል። ኪም ጆንግ በልጅነቱ የአባቱ የጀግንነት መንፈስ ሰፍሮበት ለአባቱ የዘላለም ጠላት የነበሩት ምዕራባውያንን ለመበቀል በወጣትነቱ አእምሮ የተጠመደው ኪም ጆንግ በአንድ ወቅት ከ10 ዓመት በታች የሆኑ ሁሉም የሰሜን ኮሪያ ሕፃናት ወደ ትምህርት ቤት ሲሄዱ ጸጉራቸውን እንደሱ የተቆረጡ እንዲሆን አስደርጎ የነበረ ቢሆንም፣ ኋላ ላይ በመላው ሀገሪቱ ላይ ጸጉሩን እንደሱ መቆረጥ ከወንጀልም በላይ ወንጀል በማድረግ መደንገጉ ይታወቃል። ኪም ጆንግ ኡን አልጋ ወራሹ የሰሜን ኮሪያ ፖለቲከኛ ከ2011 ጀምሮ የሰሜን ኮሪያ ጠቅላይ መሪና ከ2012 ጀምሮ የኮሪያ የሰራተኞች ፓርቲ መሆኑ ይታወቃል። ኪም ጆንግ ኡን የአባታቸው የኪም ጆንግ ኢል ልጅ ነው።
ይህ የታላቋ ኢትዮጵያ ቻናላችን ነው። ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ። ይህ የታላቋ ኢትዮጵያ ቻናል ነው። ይመቻችሁ።